በአሁኑ ሰዓት አስከሬኑ የክብር አሸኛኘት ዝግጅትን ለመጀመር የተዘጋጀለትን ቦታ በመያዝ ላይ ይገኛል። እባካችሁ ከፊት አካባቢ ለቤተሰብ ቦታ እንድትሰጡልን ለመስተንግዶ የተመደባችሁ፣ እሺ፣ አረፍ አረፍ በሉልን። እናመሰግናለን። እናመሰግናለን። ወጣቶች እባካችሁ፣ እባካችሁ ወጣቶች ለቤተሰብ ቦታ እንድትለቁ በአክብሮት እንጠይቃለን። ረዥም መንገድ ተጉዘው የመጡ ቤተሰቦች ናቸውና እናክብራቸው። የሚያስቀምጡልን የጠቅላይ ሚኒስትር የማህበራዊ ጉዳዮች አማካሪ ሙዓዘ ጥበባት ዲያቆን ዳንኤል ክብረትን በአክብሮት እጋብዛለሁ። እናመሰግናለን። በመቀጠል የአበባ ጉንጉን የሚያስቀምጡልን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ናቸው። እናመሰግናለን። በመቀጠል የአበባ ጉንጉን የሚያስቀምጡልን በኢፌዴሪ መከላከያ ሚኒስቴርን በመወከል ብርጋዴር ጀነራል ወርቁ ከበደ የመከላከያ ሚኒስቴርን በመወከል የአበባ ጉንጉን ያስቀምጡልናል።
እናመሰግናለን። ከዚህ በመቀጠል የአበባ ጉንጉን የሚያስቀምጡልን የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤ። እናመሰግናለን። በመቀጠል የአበባ ጉንጉን የሚያኖሩልን በኢፌዴሪ የባህልና ስፖርት ሚኒስቴር ሚኒስትር አቶ ቀጀላ መርዳሳ ናቸው። እናመሰግናለን ክቡር ሚኒስትር። ከዚህ በመቀጠል ደግሞ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ የአበባ ጉንጉን ያስቀምጡልናል። እናመሰግናለን። ከዚህ በመቀጠል ደግሞ ከሙያ ቤተሰቦቹ ከኢትዮጵያ ሙዚቀኞች ማህበር የአበባ ጉንጉን ይቀመጣል። ክቡር ዶክተር ዳዊት ፍሬውና ክቡር ዶክተር ማህሙድ አህመድ፣ ጋሽ ማህሙድን እባካችሁ አንድ ጊዜ እናስቸግር። ሁለታችሁ መጥታችሁ የአበባ ጉንጉን እንድታኖሩልን በአክብሮት እንጠይቃለን። ጋሽ ዳዊት።
ከዚህ በመቀጠል ደግሞ እንደ አይኑ የሚሳሳላቸው ቤተሰቦቹ፣ እናቱ፣ አባቱ፣ ወንድሙ፣ እህቱ፣ ልጁ ዲቦራ የአበባ ጉንጉን ማስቀመጥ ስነ ስርዓት ያከናውናሉ። እናመሰግናለን። ከዚህ በመቀጠል ደግሞ ጀግንነቱን በድጋሚ ያሳወቀበት ቅድሚያ ለእናት ሀገር ኢትዮጵያ የአበባ ጉንጉን ያስቀምጣሉ። ይህንን በመወከል አርቲስት አረጋኸኝ ወራሽና አርቲስት መሳፍንት አወቀ ባካችሁ እንድታስቀምጡልን በአክብሮት እጠይቃለሁ። እናመሰግናለን አረግዬ መሴ፣ እናመሰግናችኋለን። በነገራችን ላይ እዚህ ዛሬ የዕለቱ የክብር እንግዳ አላልንም። ምክንያቱም ያሉት ከፍተኛ ባለስልጣኖች በሙሉ ወዳጆቹ እንደሆናችሁ፣ የሙያው ቤተሰብ እንደሆናችሁ በማሰብ ነው። ይሄ ለሌሎቹም መልእክት ይተላለፍልን። በዚህ አጋጣሚ እዚህ ከውጭ ጉዳይ ሚኒስቴር እና ከሌሎች ሚኒስቴር መስሪያ ቤቶች ከፍተኛ ኃላፊዎች እዚህ መሀላችን ይገኛሉ። አክብራችሁን ስለመጣችሁ እጅግ አድርገን በሙያው ቤተሰቦች ስም እናመሰግናለን። ቀጣይ መርሃ ግብራችንን የምናከናውነው፣ ቀጣይ መርሃ ግብራችንን ለማከናወን መስተንግዶ የተመደባችሁ ሙያተኞች እባካችሁ መጀመሪያ ከዚህ በስተቀኝ ያለውን ቦታ እንድታስከፍቱልን ነው። ከዚያ በፊት ግን ከመነቃነቃችሁ በፊት አንድ ነገር አብረን እናከናውናለን፣ አብረን እናከናውናለን። አሁን
አስቀድሙልን። ከማርሽ ባንዱ በመቀጠል ቤተሰቦችን፣ ከዚያም ደግሞ ከፍተኛ የስራ ኃላፊዎችን እዚህ እንድትጋብዙልን ነው። ከነሱ ቀጥሎ፣ ከቤተሰብ ቀጥሎ አሁን ቤተሰቦችን አዘጋጁልን እባካችሁ። ቤተሰቦችን። ቤተሰቦች ይቀጥሉ ባካችሁ። ቤተሰቦች፣ እናት፣ አባት፣ ዲቦራ፣ ያሬድ። አሁን ደግሞ ከነሱ ቀጥሎ ከፍተኛ ባለስልጣኖችን እባካችሁ አስገቡልን። ከዚያ ደግሞ የሙያ ቤተሰቦች፣ የወዳጅነት ፓርክ ባልደረቦች እባካችሁ በሩ እንዲከፈትልን በስተቀኝ ያለው በር። በመቀጠል አድናቂዎቹና አፍቃሪዎቹ እንዲህ ባለ በአማረ ሁኔታ ቅድስት ሥላሴ ቤተክርስቲያን ድረስ እንድንጓዝ በአክብሮት ጠይቃለሁ። አመሰግናለሁ። ነፍሱን በገነት ያኑራት።
ምን ተባብለን ነበር? አንተ ምን ተባብለን ነበር? ምን አቅደን ነበር? በአዲስ ዓመት ምን አቅደን ነበር?
አንድ ቅዱስ ፓትርያርኩ እስከሚመጡ እየጠበቅን ስለሆነ ነው። ግራና ቀኝ ለቀቅ አድርጉት።
ለዓለመ አቤቱ አምላካችን፣ በኪዳነ ቃልህ በሕገ ወንጌል እንድታጸናን፣ አቤቱ የሰርክ ጸሎታችንን፣ ስለታችንን፣ አሰብኮታችንን ሁሉ እንድትቀበልልን እንለምንሃለን። አቤቱ ነፍሳተ ሙታንን ማርልን፣ ሕያዋንን ጠብቅልን፣ የታመሙትን ፈውስልን፣ ሕፃናቱን አሳድግልን። አቤቱ በዛሬው ቀን ወደ አንተ የመጣውን የአገልጋይህን የወዳጅህን የሰይፈ ሥላሴን ነፍስ በመንግሥት ተቀበልልን። ያዘኑትን ሐዘንተኞች ሁሉ በቅዱስ መንፈስ አጽናናልን፣ አረጋጋልን። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር። ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት እንደየኃላፊነታችሁና እንደየማዕረጋችሁ፣ አባቶቻችን እንደየማዕረጋችሁ፣ ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር፣ ክቡራን ሚኒስትሮችና ከፍተኛ የመንግስት የስራ ኃላፊዎች እንደየኃላፊነታችሁ፣ የተወርዋሪው ኮከብ፣ የሀገር ወዳዱ፣ የድምፀ መረዋው ማዲንጎ አፈወርቅ ወዳጆች፣ አድናቂዎች፣ ይህንን ታላቅ ከያኒ የሰጣችሁን ወላጆች፣ እንደዚሁም አንድዬ ልጁ፣ ከዚህ በመቀጠል የዚህን ታላቅ ከያኒ የሕይወት ታሪክ ጋዜጠኛና እንደርሱ ከያኒው ተፈሪ አለሙ ያሰማናል።
ሁሉንም።
የድምፃዊ ማዲንጎ አፈወርቅ አጭር የሕይወት ታሪክ። ብሩህ ነጸብራቁ ውበትና ድምፁ አንድነት ተሰምተው አንድነት ቢበርቁ የሚያውቅለት ጠፍቶ ሚስጥሩን አካቶ ተወርዋሪ ኮከብ በራሱ ነበልባል በራሱ ነዲድ ተቃጥሎ የጠፋ ተወርዋሪ ኮከብ በምናውቀው ሰማይ ነበረ በይፋ በማለት ታላቁ ገጣሚ ዮሐንስ አድማሱ ከተቀኘላቸው ተወርዋሪ ኮከቦች መካከል ድምፃዊ ማዲንጎ አፈወርቅ አንዱ ነው ብንል ማጋነን አይሆንም። ይህ ተወርዋሪ ኮከብ ሚያዝያ 10 ቀን 1970 ዓ.ም. ከአባቱ ከአቶ አፈወርቅ መንግስቱና ከእናቱ ከወይዘሮ ሀገርነሽ ዋሴ በጎንደር ክፍለ ሀገር አዘዞ ከተማ ተወለደ። ብዙም አልቆየም። ወላጆቹ ወደ ትውልድ ስፍራቸው ደብረ ታቦር ከተማ ለመኖር ወስነው በመምጣታቸው የመጀመሪያ ደረጃ ትምህርቱን በደብረ ታቦር ከተማ መከታተል ችሏል። ማዲንጎ አፈወርቅ በሙዚቃ ፈርጥነቱ ለማብራት ማይክ የጨበጠው ገና በ9 ዓመቱ እዚያው ደብረ ታቦር በቀበሌ ኪነት ውስጥ ነበር። ይህን ለግላጋ ድምፀ መረዋ ታዳጊ የተመለከቱ የቀድሞ 603ኛ ክፍለ ጦር የሙዚቃ አባላት ወደ ባህር ዳር ይዘውት በመምጣት ዛሬ የተጎናጸፈውን የዝና ጉዞ አሃዱ ብሎ እንዲጀምር መነሻ ሆኑት። ባህር ዳር የጀመረውን የሙያ ጉዞ ይበልጥ ለማጎልበት ወደ አዲስ አበባ በመምጣት እርጎዬዎች ጋር፣ ኋላም ላፎንቴዎች ጋር ቆይቶም በራሱ እንዲሁም የተለያዩ ስመጥር የምሽት ክበቦች ውስጥ ሰርቷል። ማዲንጎ አፈወርቅ የፊሸር ባንድ ኮሌክሽን የተሰኘውን የመጀመሪያ አልበም በ1989 ዓ.ም. ከሁለት ጓደኞቹ ጋር ያሳተመ ሲሆን በሰፊው ሕዝብ ጋር ያስተዋወቁትን ስያሜ አጣሁላት የተሰኘውን አልበም በ1991 ዓ.ም. አውጥቶ የአልበሙ መጠሪያ የሆነውን ስያሜ አጣሁላትን ጨምሮ አማን ነው ወይ ጎራው የተሰኘ ስራው የበርካታ አድናቂዎቹን ልብ አስገዛለት። በልብ ወዳጁ ኤልያስ መልካ አቀናባሪነት አይደረግም የተሰኘውን አልበም በ1997 ዓ.ም. ለሕዝብ ሲያቀርብ ትንሽ ሽልፍ ሲሉ እልፍ ከተገኘ ድሃ ነው በልቡ ሞቱን የተመኘ የሚል ስንኝ የቋጠረበትን ትዝታ እንዲሁም ማህሌት፣ ይደነቅ የሚያቀኝ እና የአልበሙ መጠሪያ የሆነውን አይደረግም የሚለውን ስራው ማዲንጎ አፈወርቅ እውነትም የሀገራችን ወጣት ተወርዋሪ ኮከብ መሆኑን ያስመሰከረበት ነበር። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድም የሚወደድ የሚል ስንኝ ያለውን ስወድላት የተሰኘውን አልበም በ2007 ዓ.ም ለሕዝብ ሲያቀርብ ምነው ዳኛ፣ ጎዳናው፣ ውሰጃት፣ ጎንደር በሚሉ ስራዎቹ የሁላችንም ቀልብ በድምፀ መረዋነቱ ማንበርከክ ችሏል። በተለይ ምነው ዳኛ የተሰኘው ስራ በኦዲዮ ብቻ ዩቲዩብ 20 ሚሊዮን የሚጠጋ ሕዝብ አዳምጦታል። ከእነኛ አልበሞች በተጨማሪ በርካታ ነጠላ ዜማዎችና የፊልም ማጀቢያዎችን በተለያዩ ጊዜያቶች አበርክቷል። ከእነዚህ ስራዎች ጥቂቶቹን ለመግለጽ የኢትዮጵያ ሚሊኒየም ሲከበር የበዓሉ ድምቀት ከነበሩ ስራዎች በዋናነት የሚጠቀሰውና ከሙያ አጋሩ ከብርሃኑ ተዘራ ጋር በመሆን የሰራው አንበሳው አገሳ፣ አባይ ወይስ ቬጋስ የተሰኘው የፊልም ማጀቢያ፣ ብርቱካኔ የተሰኘው የትዝታ collection እንዲሁም በላይ የተሰኘውን ስራው መጥቀስ ይቻላል። ማዲንጎ ከምንም በላይ ለእናት ሀገሩ ቅድሚያ በመስጠት ሀገር ችግር ሲገጥማት የሀገር ሕልውናን ለማስጠበቅ ከሙያ አጋሮቹ ጋር በመሆን በጦር ግንባር ድረስ በመሄድ መከላከያ ሰራዊታችንን በማነቃቃት የጀብዱ ስራ ከመስራቱም በተጨማሪ የበርካታ የሀገር ወኔ ያላቸውንና ማህበራዊ ፋይዳቸው የጎሉ ስራዎችን ከሙያ ጓደኞቹ ጋር በመሆን ለሀገሩ አበርክቷል። ለሀገር ላበረከተው ከፍተኛ አስተዋጽኦም ከጠቅላይ ሚኒስትር ከክቡር ዶክተር አብይ አህመድ እና ከክቡር አቶ ኃይለማርያም ደሳለኝ የምስጋና ኒሻን ከመጎናጸፉም በተጨማሪ ከልዩ ልዩ ድርጅቶች ሽልማቶች ተበርክተውለታል። ማዲንጎ ለእህቶቹ ለትዕግስት አፈወርቅና ለእጅጋየሁ አፈወርቅ እንዲሁም ለወንድሙ ያሬድ አፈወርቅ የሙያ ፈር ቀዳጅ በመሆን በሙዚቃ ስራ እንዲገፉ ምክንያት ከመሆኑም በላይ ለበርካታ ወጣት ድምፃውያን አርአያ ከመሆን በዘለለ የገንዘብና የሙያ ድጋፍ ያደርግ ነበር። ከዚህም ሌላ በሙዚቃ ሙያ ውስጥ እድሜ ልካቸውን አገልግለው በጡረታ የተረሱ የሙያ አባቶቹና እናቶቹን አስተዋሽና ደጋፊ ነበር። ማዲንጎ ከወይዘሮ ሮዛ ይግዛው በሕጋዊ ጋብቻ ያገኛት ዲቦራ ማዲንጎ የተሰኘች የ17 ዓመት ሴት ልጅ አባት ሲሆን በሕይወት በነበረ ሰዓት እጅግ ደግ፣ ሩህሩህ፣ ተግባቢ፣ ቤተሰቡንና ጓደኞቹን ወዳድ፣ ለተቸገረ ቀድሞ ደራሽ እንደነበረ የሚያውቁለት ሁሉ ይመሰክሩለታል። ማዲንጎ የተለያዩ የበጎ ስራዎች ላይ በመሳተፍ የብዙ ሰዎች ሕይወት ላይ አዎንታዊ ተጽዕኖ ከማሳደሩ በተጨማሪ የሙዚቃ ባልደረቦቹ ችግር ሲገጥማቸው ከልመና ይልቅ እርስ በርስ የሚረዳዱበትን አራራ የሙዚቀኞች መረዳጃ ዕድር እንዲቋቋም መስራች አባል በመሆን የበኩሉን ሚና ተጫውቷል። ድምፃዊ ማዲንጎ አፈወርቅ መስከረም 17 ቀን 2015 ዓ.ም በተወለደ በ44 ዓመቱ ሕይወቱ በድንገት አልፋለች። ድምፃዊ ማዲንጎ አፈወርቅ ሕይወቱ በድንገት ከማለፉ በፊት ለ7 ዓመታት ዜማና ግጥም እንዲሁም አቀናባሪ በመምረጥ አዲስ አልበም በመስራት አጠናቅቆ ነበር። ማዲ ወንድማችን፣ በ9 ዓመት ለጋ ዕድሜህ የጨበጥካትን የሙዚቃ ማይክ ሕይወትህ ልታልፍ ጥቂት ሰዓታት እስከቀራት ድረስ ሳትለቃት ሕዝብንና ሀገርን ማገልገልህን ታሪክ ሁልጊዜም ሲያስታውሰው ይኖራል። እኛም በስራና በመረዋ ድምፅ የተማረክን ወዳጆችህ ላበረከትክልን የጥበብ ስራ እጅግ እጅግ እናመሰግናለን። ነፍስህን በአጸደ ገነት ከጻድቃኖች ጎን ያሳርፋት ዘንድ ፈጣሪያችንን እየተማጸንን ለወላጆቹ፣ ለቤተሰቡ እንዲሁም ለሙያ አጋሮቹ እና አድናቂዎቹ በሙሉ መጽናናትን እንመኛለን።
ይውጡና ያልፋል።
በቃ ማውጫው ሰው ወደዛ ነው። አሁን ወደዚህ ነው ተከተሉት። ወደዛ ተመልሷል። ተከተሏል። ወደ መንገዱ ወደዛ ተመለሱ። ወደዛ መንገዱ እዚህ ጋር እንደዚህ ተገፋፍቶ
አንድ ቤተሰብ አሳልፉ እስኪ፣ ቤተሰብ አሳልፉ እስኪ፣ ከፈት ከፈት አድርጉ።
አይ ቤተሰቦች እንዲወጡ ነው።
ቴዲ ተያያዙ ነው።
እንካ brother። ሰው እንዳይመጣ ጠጋ በሉ።
ትንሽ ገፋ አድርጋችሁ አንተ ትንሽ ገፋ፣ ትንሽ ጠጋ በል።
ሌላውን እናስወጣለን። ቤተሰብ ይምጣ። እርሙን ያው እርሙን
ወደ ኋላው ነው እስኪ እናሳልፋቸው። ወደ ኋላው ነው። ቆይ እስኪ ወደ ኋላው ነው አባ። እስኪ አሳልፉት አለው። ኧረ አሳልፉት። እዛ ጋር ጠጋ በሉ አለው።
ትንሽ እስኪ አባ ትንሽ ወደ ላይ ወጣ በል። አንቺ ትንሽ ወጣ በል።
ሀዘኑ ደክመዋል፣ ልጃቸውን አጥተዋል። በዚህ እድሜ እግዚአብሔር እንደዚህ አባት።
ዞር በሉ።